በጡንቻ ግንባታ ዓለም እጅግ በጣም ብዙ የሚያከራክሩና የሚያነጋግሩ ሀሳቦች አሉ። ከነዚህ ንጽጽሮች ወይም ደግሞ መከራከሪያ ሀሳቦች ውስጥ አንደኛው compound ነው ወይስ isolated exercise ለጡንቻ ግንባታ የተሻለው የሚል ነው። ስለዚህ በዛሬው ቪዲዮአችን እንግዲህ compound ምን ጥቅም አለው፣ ምን የሚቀረው ክፍተት አለ፣ isolated exercise ደግሞ ምን ጥቅም፣ ምን የሚቀረው ነገር አለ የሚለውን እንመለከታለን። ለጡንቻ ግንባታስ እንዴት አድርገን መጠቀም ይኖርብናል የሚለውን ላስመለክታችሁ እሞክራለሁ። ለማንኛውም ከፕሮግራማችን ጅማሮ እስከ ፍጻሜ ድረስ አብራችሁ እንድትቆዩ ጋበዝኩኝ። ስትቆዩ እንግዲህ እንደተለመደው VPN በማብራት ሊሆን ይችላል። Subscribe ያላረጋችሁ subscribe በማድረግ እንድትጠብቁኝ ጠይቃችኋለሁ። አብራችሁን ቆዩ። እንግዲህ የመጀመሪያው የትኛው የትኛውን ይጠቅማል የሚለውን ከማየታችን በፊት compound exercise የምንለው ምን አይነት exercise ኦችን ነው፣ isolated exercise የምንላቸው ምን አይነት exercise ኦችን ነው የሚለውን ማየት ያስፈልጋል። Compound exercise የምንላቸው ከስማቸው እንደምንረዳው የተለያዩ movement ኦችን፣ የተለያዩ joint ኦችን በአንድ ላይ በማጣመር compound የሆነ movement የሚፈጥሩ ናቸው ወይም እንቅስቃሴ የሚፈጥሩ ናቸው። በሌላ አገላለጽ ሁለት ወይም ከዛ በላይ የሆኑ የመገጣጠሚያ አካላትንና ጡንቻዎችን በመጠቀም የምንሰራቸው exercise ኦችን ይመለከታል። ለምሳሌ squat ሊሆን ይችላል። Squat ስንሰራ ከወገባችን ጀምሮ እስከ ጉልበታችን፣ ቁርጭምጭሚታችን እነዚህን joint ኦች ወይም ደግሞ መገጣጠሚያ ክፍሎች ይጠቀማል። Deadlift ስንሰራ ሊሆን ይችላል፣ ወይም ደግሞ military press ስንሰራ ሊሆን ይችላል። እነዚህ exercise ኦች እያንዳንዳቸው ከአንድ በላይ መገጣጠሚያዎችን የሚጠይቁ ስለሆኑ compound exercise እንላቸዋለን። ሌላው isolated exercise የምንላቸው ናቸው። Isolated exercise የምንላቸው በተለየ አንድ ጡንቻ ላይ ብቻ target አድርገው ያንን ጡንቻ ብቻ ለማሰራት የምንጠቀምባቸው የ exercise አይነቶች ናቸው። ለምሳሌ biceps curl ን ብንጠቀም biceps curl በትክክለኛ form ከሰራነው የሚጠቀመው አንድ joint ብቻ ነው። ከዛ ደግሞ የሚጠቀመው አንድ ጡንቻ ብቻ ነው፣ biceps ጡንቻችንን ብቻ ነው። ወይ triceps push down ብናደርግ triceps push down በምንሰራበት ሰዓት ላይ አንድ joint እንጠቀማለን፣ ሌላ ደግሞ የምንጠቀመው የ triceps ጡንቻ ነው። እነዚህ focus አድርገው አንድ ጡንቻ ላይ ብቻ ወይም አንድ joint ላይ ብቻ ተጠቅመው ሲሰሩ isolated exercise ብለን እንላቸዋለን። እንግዲህ isolated ይሄ ከሆነ ወይም ደግሞ compound ይሄ ከሆነ የትኛው የተሻለ ጠቃሚ ነው፣ እንዴት አድርገን አዋህደን መጠቀም ይኖርብናል ወደሚለው ሀሳብ እንምጣ። እንግዲህ ወደ compound exercise ኦች ስንመጣ compound exercise ኦች በማቀናጀታቸው ምክንያት የተለያዩ የጡንቻችንን ወይም ደግሞ የሰውነታችንን መግባባትና አብሮ መስራት ላይ focus ያደርጋሉ። ስለዚህ ይህንን አብሮ የመስራት ወይም ደግሞ አብሮ የማደግና ይሄ consistent ሆኖ በትክክለኛ እንዲሄድ የማድረግ አቅም ላይ ጥሩ አስተዋጽኦ ያበረክትልናል። ይሄ ብቻ አይደለም። በሰውነታችን ላይ ወይም በጡንቻችን ላይ፣ በ joint ኣችን ላይ ከፍተኛ የሆነ ጥንካሬ produce እንዲያደርግ ወይም እንዲፈጠር ያደርጋል። መቼስ ከ biceps curl እና ከ squat የትኛው ለጥንካሬ ይጠቅማል ብላችሁ መልሱ ግልጽ ነው። ለምን? Squat compound exercise ስለሆነ ብዙ ጡንቻዎችን ይጠቀማል፣ ብዙ joint ኦችን ይጠቀማል። እነዚህን በማስተባበር በቅንጅነት ሲጠቀም ጥሩ ጥንካሬ ያመጣል። ይሄ ደግሞ efficiency ውን ወይም ደግሞ የማሳካት አቅሙን፣ ጡንቻ የመገንባት አቅሙን ከፍ እንዲል ያደርገዋል ማለት ነው። So ከ isolated exercise ኦች ከምናገኘው ጥቅም በላይ ከ compound exercise ኦች ተጠቃሚ እንሆናለን። ታዲያ isolated exercise ኦች ጥቅማቸው ምንድን ነው ካልን እነዚህ exercise ኦች targeted area ን focus ላይ ለማድረግ ወይም ደግሞ የሚፈለገውን ጡንቻ ብቻ ለይተን እንድንሰራ የሚያደርጉ ናቸው። ለምሳሌ አንድ ሰው ሙሉ ሰውነቱ ጥሩ ሆኖ biceps ላይ ክፍተት ሊኖረው ይችላል። ስለዚህ biceps ን ብቻ መስራት ከፈለገ አብሮ የትከሻ፣ የጀርባ፣ የደረት መስራት ግዴታው አይደለም። ስለዚህ biceps ኧን ብቻ የሚነካ ስራ ሲሆን ምን ይጠቀማል ማለት ነው? Isolated exercise ይጠቀማል። በተለይ አንዳንድ muscle ኦች weak muscle ኦች አሉ። እነዚህ weak muscle ኦችን በቀላሉ ለማግኘት ምን እንጠቀማለን? Isolated exercise ኦችን እንጠቀማለን። ከዚህ በተጨማሪ ለምሳሌ ክብደት እየጨመርን፣ ድግግሞሽ እየጨመርን ለመሄድ deadlift ሊሆን ይችላል፣ squat በጣም አስቸጋሪ ናቸው። Isolated muscle ግን ሲሆን ያቺ ጡንቻ ላይ ብቻ የሚያድር ጫና ስለሆነ ቀስ እያለን volume ኡን ክብደቱን ለመጨመር እጅግ በጣም ቀላል ይሆንልናል ማለት ነው። ስለዚህ እዚህን ለማቀናጀት isolated exercise ኦች ደግሞ ያስፈልጋሉ። እንደ አጠቃላይ ለምሳሌ በስዕል ብንወክላቸው compound exercise ማለት የአንድን ስዕል frame ኡን ወይም ደግሞ ሙሉ sketch የምናደርግበት ሲሆን Final touch ኣቸው ወይም እንዲያምር የምናደርግበት የምንቀባባው ቅብ ደግሞ ምን ይሆናል ማለት ነው? Isolated exercise ይኖራል። ስለዚህ አንድ ሰው በ compound exercise ጥሩ ሰውነት ሊገነባ ይችላል፣ ግን የሚያምር defined የሆነ ጡንቻ አይኖረውም። ምን ከሌለ? Isolated የሆኑ exercise ኦች ስለሌሉ። ታዲያ እንዴት አድርገን ሁለቱንም መጠቀም እንችላለን? ሁለቱንም ለመጠቀም እንግዲህ በዋነኝነት በመጀመሪያ exercise ስንገባ በቻልነው መጠን compound exercise ኦችን ለመስራት እንሞክራለን። Compound exercise ኦችን ከሰራንና ሙሉ ለሙሉ እርግጠኛ ከሆንም በኋላ አሁን የምንፈልጋቸው ጡንቻዎች ላይ isolated exercise ኦችን መተግበር እንችላለን። እንደ አጠቃላይ ግን ከምናወጣው ፕሮግራም 80% ኡ በ compound exercise፣ 20% ኡ ደግሞ በ isolated exercise ቢሸፈን ይመከራል ማለት ነው። እዚህ ጋር እንግዲህ መርሳት የሌለብን ሶስት ነጥቦች አሉ። አንደኛው ነጥብ ምንድን ነው? የትኛውንም exercise ስንሰራ በተለይ isolated exercise ኦች ላይ overload ማድረግ የለብንም። ይሄ ማለት ለምሳሌ squat ስትሰሩ በጣም ከፍተኛ ኪሎ ልትሸከሙ ትችላላችሁ። Biceps triceps ን ግን ለብቻው ስታሰሩ ያን ያህል ኪሎ ጫና ማሳደር የለባችሁም። በተመጠነና ሊችላቸው በሚችል normal volume መጠቀም ወይም load መጠቀም ይኖርባችኋል ማለት ነው። ስለዚህ መጀመሪያ ማስተካከል ያለባችሁ ይሄ ነው። ሁለተኛ፣ አንዳንድ ሰዎች በስንፍና ሊሆን ይችላል፣ motivation ወይም አቅም ከማነስ ሊሆን ይችላል፣ compound exercise ኦችን ይዘላሉ። ቶሎ ብለው focus የሚያደርጉት ያቺ triceps ብቻ፣ ደረት ብቻ ወይም ደግሞ ለምሳሌ እንደ leg extension አይነት ስራዎች አንድ quad ብቻ ሊያሰራ የሚችል exercise ላይ ነው focus የሚያደርጉት። ለምን? Burning ኡ ወይም ስሜቱ አንድ ጡንቻ ላይ ብቻ ስለሆነ ለአእምሮ ያስደስታል። ስለዚህ ይሄንን በማሰብ compound exercise ኦችን መዝለል በኋላ ላይ ዋጋ ያስከፍላችኋል ወይም የምትፈልጉትን ዓላማ እንዳታሳኩ ያደርጋችኋል ማለት ነው። በመጨረሻ እንግዲህ form ኣችሁን በደንብ አድርጋችሁ መከታተል ያስፈልጋል። Compound ም ይሁኑ isolated exercise ኦችን ስትሰሩ ትክክለኛውን form ጠብቃችሁ የማትሰሩ ከሆነ፣ በትክክለኛው form መንገድ ወይም ደግሞ አሰራር መንገድ ካልተጠቀማችሁ ግን ብዙ ጉዳት ላይ ሊዳርጋችሁ ይችላል። እንግዲህ የትኛው exercise ምን አይነት form ይከተላል የሚለውን ለማወቅ በቪዲዮአችን ላይ ወይም በቤታችን የተለያዩ ቪዲዮዎች ሰርተንበታል። እነሱን ወደኋላ ሄዳችሁ መመልከት ይቻላል። ወይም comment ላይ ብታስቀምጡልኝ ደግሞ በቀጣይ ለመስራት ያመቸኛል። ስለተከታተላችሁኝ፣ ስላዳመጣችሁኝ ከልብ አድርጌ አመሰግናችኋለሁ። መልካም ጊዜ ይሆንላችሁ።
You are so amazing.